እግዚአብሔር ይስጣቸው፣ አክብሬያቸዋለሁ። እዛው በራስ መንገድ ሰው ሲያከብር ክብርህን ይዘህ መቀመጥ ብቻ። ገብታችኋል? ክብርህን በእናንተ የተነሳ ነው ገንዘቤን ንብረቴን ሁሉ የተቀማሁት። ዳግም ኢትዮጵያ ምድር እንዳልሄድ የተደረጉት አማራ በማለቴ እኔ አንተን እናት ለማትረፍ ነው። ለዛ ውለታ የተመለሰልን ታመን አንድ ሰው አልጠየቀንም፣ እናመሰግናለን ያልኩት። ገባክ? የሰው ልጅን ጠላትና ወዳጅን የምትለየው በህመም ሰዓት ላይ ነው። እንዳትሸወድ። ይሄንን በዚህ ያልኩት። ስለዚህ አሁን በሶማሌ በኩል ያለው ኦሮሞ ህዝብ ስላተረፈ ለምን ኦሮሞ ተረፈ ካልክ ሲጀመርም እኮ በኦሮሞነት ይጠላኛል፣ በኢትዮጵያዊነት ቆሜ ዘር ሳልገባ እንደዛ ነው የምልህ እንጂ ሌላ ነገር ምንም አልልህም። ምክንያቱም ለአንተና ዝጨው ጀግና ነኝ። የት የመጣሁበትን ማህበረሰብ እዚህ ጋር መከላከያው አትርፎ ሳይ ለአንተ የብልጽግና ደጋፊ ከመሰልኩ ሁሉ ነገሬን አጥቼ ጤናማ አይደለህም ማለት ነው። አንተ የምትፈልገውን ብቻ ነው የምናገርልህ ማለት ነው። አሁንም ልታዘኝ ትፈልጋለህ ማለት ትላንትና ተጠቅመህብኝ፣ ትላንትና እንደፈለግ አሽከርክረ፣ ትላንትና በህይወቴ ላይ እድሜን ቀምታችሁ ገንዘቤ ሁሉ ተቀምቼ አሁንም ከእንደገና በአንተ አንደበት እንድናገር ትፈልጋለህ ማለት ነው። የሁላ በቀል ግፍ እኮ አይደለም እኮ የሰራችሁት በእኔ ላይ። አሁንም እንደዛ ትፈልጋለህ ማለት ነው። በሌላ አማርኛ እኔ እንደዛ ነው የምተረጉመው። ለምን ለአንተ እናት እንደ ጮኩልህ ለኦሮሞዋ እናትም እዚህ ጋር መከላከያው ሲያተርፍ መከላከያውን አመሰግናለሁ ማለት ለአንተ የአብይ ደጋፊነት ከመሰለ አንተ እኮ ሲጀመር እኮ በኦሮሞ ጥላቻ ነው ያደግከው። ለዛ እኮ ነው ትላንትናም ታምሜ ያልጠየከኝ። ለዛ እኮ ነው ለምን አልሞትክም እንደማለት መልስ የመለሳችሁን በዝምታ እንደዛ ነው የምልህ። ሌላ ነገር ምንም አልልም። ምክንያቱም ጊዜ ፈራጅ ስለሆነ ማለት ነው። ስለዚህ እዚህ ጋር የኦሮሞን ሕዝብን ስላተረፈ እኔ እግዚአብሔርን እዚህ ጋር መከላከያው ለመጀመሪያ ጊዜ መከላከያውም እዚህ ጋር የኦሮሞን ሕዝብ በሶማሌ ድንበር ላይ ያለውን ሂደ ያተረፍከው ለራሳችሁ ጥቅም ጭምር ቢሆንም ለራሳችሁ ጥቅም እንደሆነ አውቃለሁ። አጥቼው አይደለም። ምክንያቱም ግብፅ ላይ ቀውስ ተነሳ። ራስ አብይን የቀሰቀስከው ይህን ቀውስ ደግሞ በግብፅ ላይ በጣም ተንኮለኛ ነህ አብይ። የህዳሴ ግድብ ይመረቃል አልክ፣ ተጠናቋል። የህዳሴ ግድብ ተጠናቋል፣ ይመረቃል አልክ። የግብፅ አክቲቪስት፣ የግብፅ ጋዜጠኞች፣ የግብፅ ሚዲያዎች ሙሉ በሙሉ እኛ የፍሬውን ልጅ ሆነን ብለው ህዝቡን ሲቀሰቅሱበት አልሲሲ ያ ሁላ ሲደረግ አልሲሲ በሶማሌ በኩል መጣብህ። በሶማሌ በኩል መጥቶ ያ ሁላ ኦሮሞን ሲገል ያው ሶማሌዎቹን አደራጅቶ ምናምን ያውን ለመሳሪያ ሲያስገባ ዝም ብሎ ሙቅ እያሙቅ አልነበረም የግብፁ አልሲሲ። እዚህ ጋር ያንን ስታረግ አለማር ይኸውልህ፣ እዚህ ጋር ይህን ስታረግና የኦሮሞ ስታተርፍ መከላከያውን ሳደንቅ አንተ እኮ ትላንትም ኦሮሞ ነህ። ለዛ እኮ ነው እኛም ተጠራጥረን እኮ ኦሮሞ ስለሆንክ ተጠራጥረን እኮ ያ ሁላ ውለታ ከፍለህልን ያ ሁላ ሞተ ለኛ ተነስተ ያ ሁላ ንብረት ሁሉ ነገር ተቀምተው በህመም ሰዓት ያልጠየቅንህ ኦሮሞ ስለሆንክ እኮ ነው እንዴ። እንደዛ ነው። አሁን እኔ መማው የምተርጉመው ልተርጉም ብትል እኔ ትርጉሙ እንደዛ ነው። አሁን ወዳጄ እንደዛ ነው። አሁን ገብቶሃል። ስለዚህ አየህ ጠላትና ወዳጅን በህመም ሰዓት ታየዋለህ። እዚህ ጋር የኦሮሞ ህዝብን ስላተረፍክልኝ መከላከያው አመሰግናለሁ ነው የምለው። የግብፁ ጉዳይ እንግዲህ አሁንም የምናየው ይሆናል። በጣም አደጋ ላይ ነው ያለችው ኢትዮጵያ። ይህ እንደምትሉት አይደለም፣ እንደምትሉት አይደለም። Okay፣ በታችኛ በኩል ላይ አሁን ያለው የኦሮሞ ህዝብ ተርፏል። ምክንያቱም ለኦሮሞ ህዝብ ነው ችግሩ ያኛው የታችኛ በኩል፣ የላይኛው የ power ጉዳይ ነው፣ የ power ጉዳይ ነው። Already ኢሳያስን በግልጽ አሳይቶናል። በግልጽ ነው የነገረን። መግለጫው ላይ ኦሮሞማ ብሎ ሲናገር ኦሮሞማ ብሎ ያወጣው ግን ኤርሚያስ ለገሰ ነው። ልብ ያለው ልብ ይበል። ኦሮሞማ ብሎ የመጀመሪያ አደገኛ መርዙ ረጭቶ በእያንዳንዱ ብሔር በጥርጣሬ እንድንታይ፣ በተለይ በአማራ ብሔር ተወላጆች እንደ ጠላት እንድንታይ ያደረገን ማን ነው? ኤርሚያስ ለገሰ ነው። ኤርሚያስ ለገሰ የት ነው ያለው አሁን? ከአብይ ጋር።
ስራውን ሰርቶ። ኦሮሞማ ስትል ለምሳሌ ኦሮሞማ ማለት ሰው ያልገባው ነገር አማራ አማራነት አማራዊ፣ ኦሮሞ ኦሮሞነት ኦሮሞማ፣ ሌላ ነገር የለውም። እነሱም ኦፒዲኦ መባልን አይፈልግም። ኦፒዲዮን ብልጠቱ ኦሮሞማ ተብሎ እንዲለወጥለት ይፈልጋል። ለምን ኦፒዲኦ ካልከው የኦሮሞ ሕዝብ ትናንትና ቁስሉን እያነሳ ሙሉ በሙሉ ሊዋጋው ነው። እዚህ ጋር ኤርሚያስ ለገሰ ሳላደንቀው አላልፍም። ግን እኛ የኦሮሞ ልጆች ማውቅ የመኛውን ጠላታችንን ያየነው፣ ጠላትነትን ያየነው ታመነ ታመን ከዛ በኋላ በሰዎች ህይወታችንን ሰጥተን መጨረሻ ላይ በሰዎች ነው ያ ሁላ በደል የተፈጸመው፣ ለሰው ልጆች ለማትረፍ ብለን። አሁን ቂመኛውን አሁን ቂመኛ ነን። አሁን በስነ ስርዓት ቂመኛ ነኝ እኔ። ገባ? ማንንም ማንንም ከነዛ ከጠየቁኝ ሰዎች ከስድስት ሰዎች ውጪ፣ እግዚአብሔር ስድስቶቹ በይራቸው ልናገር ይችላሉ። ማንንም አላምንም። ማንንም ሰው እኔ ለእኔ ጠላቴ ነህ። አሁን እኔ ይቅርታ አድርግልኝ፣ እኔ የራሴ principle ያለኝ ሰው ነኝ። ገባህ? እነዛ ስድስቶች ውስጥ ብሔራቸውን ጭምር ልነግርህ እችላለሁ። አንደኛዋ ናሽቪል የጎንደር እናት ነች። እግዚአብሔር ይስጣት፣ እናትነትን በተግባር ያሳየችኝ። አንድ ቀን ተለውጣ ከኔ አጠገብ ሂዳ አታውቅም። ሁለተኛዋ ላስ ቬጋስ ያለችዋ እህትነት ያሳየችኝ፣ ብዙ እንደውም እኮ በቃ በታመምኩ ሰዓት እያመናጨኳት ላይ ቻለችኝ። እቺም ጎንደሬ ነች። አውስትራሊያ ያሉት ባልና ሚስቶች እነዚህ የወለጋ ኦሮሞዎች ናቸው። እግዚአብሔር ይስጣቸው። ልጆቻቸው ሁሌ birthday ን እየጠበቁ በፒያኖ እንትን ይሉልናል እና ዩቱብ ላይ ማስታወቂያ የለም። የእኛ ድርጅት ማስታወቂያውን በወር እንክፈል ይሄን ያህል ብር፣ በሳምንት ይሄን ያህል ብር ማስታወቂያ ብለውኙላ። አይ እኔ ከዚህ በኋላ ስለ እውነት ነው የምሰራው፣ ስለ እውነት ነው የሰራሁት። ከዚህ በኋላ ወደ ፖለቲካ ወደ ዩቱብ መመለስ አልፈልግም። ለሰጣችሁን offer ሁሉ ነገር አመሰግናችኋለሁ ነው ያልኩኝ። እነዛ የኦሮሞ ባለሀብቶች አውስትራሊያ ያሉትን አክብሬያቸው በቃ መወለድ ቋንቋነትን ያሳዩኝ ጴንጤዎች ናቸው። ግን ደስ የሚለኝ ጴንጤዎች አንዳንዴ ጴንጤ እኮ በህይወቴ ውስጥ አንዳንዴ ይገርመኛል። እኔ የጴንጤ ነገር ሳስባቸው ዝም ብዬ። አራተኛው አሁንም ሚኒሶታ ያለ የአዲስ አበባ ልጅ ነው። እቺ ልጅ እኔን እያየች ያደገችው ቶሌ style እያለች አረንጓዴ፣ ቢጫ፣ ቀይ አንገቷ ላይ ነው እንትን የምትለው የአዲስ አበባ ልጅ። እነዚህ ቤተሰቦች። አምስተኛ በህይወቴ ውስጥ የማረሳቸውን ነው የምነግራቸው። በህመሜ ሰዓት በችግሬ ሰዓት የነበሩ ከነዚህ ሰዎች ውጭ ማናችሁንም እኔ አላምናችሁም። በተአምር በተአምር ናይኮነን ናይኮነን ሰማይ ከፍ ቢል ምድር ዝቅ ቢል። ስድስተኛውን ልንገራችሁ። ካናዳ የነበረ አሁንም የአዲስ አበባ ልጅ ነው። በረሃ ለበረሃ እንደኔ አይነት የሆነ የሚሸሸው ነገር ነበር። በረሃ ለበረሃ ሁሉ ነገር አሜሪካ ምድር ላይ ሄዶ ከጫፍ እስከ ጫፍ ወደ ሜክሲኮ ድንበር ድረስ እና ሙሉ አሜሪካን ያየሁበት እኔ ምክንያቱም ያ ሰዓት እንትን መደበሪያ የለኝም እና ያው ሲነዳ ምን ሲል ቪዲዮ ከፍቶ ነው የምናወራው ምናምን። ያ ልጅ እሱ በተለይ ያው ባለሀብት ነበር። ሜክሲካዊ ዜጋ አግብቶ ሜክሲካዊ ትውልድ በቃ ሜክሲካዊ የሆነች አግብቶ ከሷ ወልዶ በጣም ታሰቃየዋለች። ብዙ ነገር ነው የምታደርገው። ሌላ ዜጋ ማግባት በጣም ብዙ መከራ እንዳለው ሀብቱን ንብረቱን ሁሉ ተቀምቶ ምን ብሎ ልጁን ስለሚወዳት ልጁ እየደወለ ምን እያለ ከእንደገና ልጁ ወስዳ ወደ ሜክሲኮ ከካናዳ ወደ ሜክሲኮ እንትላለች እና ይሄ ልጅ ገጥሞኛል። እነዚህ ስድስት ሰዎች መቼ መረሳቸው። ከዛ ውጪ you serious? ኦሮሞ እየገደለን ነው። እኔ በብሔር አልቆምኩልህም ወዳጄ፣ ገባህ? ለሁላችሁም እኩል ነው የቆምኩት። የገደላችሁን ሁሉ ስሙን ጠርቼ ነው የተናገርኩት። ትላንት ውለታ ረስተህ እኔ ስታመም አንድ ቀን ዞር ብለህ ያልጠየቀኝ አሁን እንደ ሰው እንዳይ ትፈልጋለህ? አጠገብህ እንድቆም ትፈልጋለህ? እንደ ሞራል እንኳን እንደው አለ ይኑራችሁ። እኔ እኮ የወንድ ልጅ ነኝ ቆራጥ።
ዳግም ዩቱብ ላይ አልመለስም ነው ያልኩት። ጨካኝ ነኝ እኔ ካንተ በላይ። ቂምን ከሆነ ቂመኝነትን የት ታውቀዋለህ? ቂመኝነትን ያደግኩበት እኮ ነው። የህፃኑ ልጅ አደገ ታውቀዋለህ? ደንበላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር። አንድ ሆቴል ሴትዮ ነበረች የኛ ከተማ። ያ የፍርድ ቤት ዳኛ አንድ ቅዳሜ የቀራትን ሴትዮ ሄዶ አገባት ለውርስ ብሎ። ያ ውርስ የሚተላለፈው ለጓደኛ የሆነ ለፍርድ ቤት ዳኛው አልተናዘዘችም ሴትዮዋ ስትሞት ሆቴሏን። ጓደኛዬን set up አድርጎ እኔን ሲገለኝ ያ እኔን የገደለኝ እስር ቤት ይገባል። የፍርድ ቤት ዳኛው ሆቴሉን ይወርሳል። እግዚአብሔር በጥበቡ ከዚያ ሞት ላተረፈኝ። የሕፃኑ ልጅ ግን ቂም አድጎ ቂም ይዞ አደገና ተሰደደ። ሲሰደድ አየህ፣ በቂም በቀል ያደገው ልጅ የሕፃኑ ልጅ አደገ ብሎ ብቅ አለ። የዛሬ 3 ዓመት ለበቀል ለቁጭት እንደዛ ሁኜ ግን ለህዝብ ሰርቻለሁ። የሕፃኑ ልጅ አድጎ ብድሩን መልሶ የብዙዎችን ሞት አይቶ እኔ ማለት እኮ እኔ ይሄ ነኝ ብዬ የብዙዎችን ሞት ቁጭ ብዬ አየሁ። ታሪከኛ ልጅ ነኝ። አረጋለሁ ያልኩትን የምናገር ነኝ። ገባ? የትላንትና ቶሎሳ ዳግም አይመለስም፣ በተአምር አይመለስም። ለምን?